ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ቲክቶክ፣ ስናፕቻት፣ ፌስቡክ እና ኢንስታግራም ላይ ክስ እንደተመሰረተባቸው ተሰምቷል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የሆቴል ባለሙያዎች አለባበስና የመዋቢያ ጌጣጌጥን አጠቃቀም ስርዓትን የሚወስን ደንብ ወጥቷል። ዝርዝሩን በመረጃችን ተካቷል። በተጨማሪም 100,000 የሚደርሱ ነጋዴዎች ላይ ሕጋዊ እርምጃ መወሰዱ የተገለጸ ሲሆን አሁን ደግሞ የተለያዩ ጥፋቶችን በፈጸሙ በርካታ ነጋዴዎች ላይ እርምጃ ሊወሰድባቸው መረጃ እየተደራጀ መሆኑ ተሰምቷል። እንዲሁም ደግሞ የነዳጅ ግብይትም የተመለከተ አስገዳጅ መመሪያ እየተዘጋጀ መሆኑንና ነዳጅ ማደያዎች ነዳጅ በህገ ወጥ መንገድ እንደሚሸጡ መነገሩን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በነዳጅ ማደያዎች ነዳጅ በህገወጥ መንገድ እንደሚሸጥ ተገለጸ። በሀገር አቀፍ ደረጃ የሚገኙ የነዳጅ ማደያ ባለቤቶችም ሆኑ ሰራተኞች በምሽት ነዳጅ ደብቀው በህገወጥ መንገድ እየሸጡ መሆናቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። የባለስልጣኑ የነዳጅ ውጤቶች ስርጭትና ክትትል ቁጥጥር ዳይሬክተር የሆኑት አቶ ጌታቸው አሞኘ እንደገለጹት በክልሎች የሚደረገው የነዳጅ ቁጥጥር መላላት ህገወጥ የነዳጅ ንግዱ እንዲስፋፋ አድርጎታል ብለዋል። በአዲስ አበባም ሆነ በተለያዩ ክልሎች ላይ የሚስተዋለውን ህገወጥ የነዳጅ ግብይት ለመቀነስ በሁሉም የነዳጅ ማደያዎች ያለውን የነዳጅ መጠን ለማወቅ የሚረዳ system እየተዘረጋ መሆኑንም አስረድተዋል። ባለስልጣኑ እንኳን በክልሎች በአዲስ አበባ ከተማ መቆጣጠር የሚቸግር መሆኑን ጠቅሰው ችግሩን በአንድ ጊዜ ማስቆም ባይቻልም ቀስ በቀስ ለማስቀረት ጥረት እየተደረገ ነው ብለዋል። ከዚህ በፊት በአዲስ አበባ ከተማ አንዳንድ የነዳጅ ማደያዎች ነዳጅ እያለ የለም በማለት ከ15,000 እስከ 20,000 ሊትር ድረስ ይዘው እንደተገኙም አክለው ገልጸዋል። ነዳጅ እያለ የለም ያሉ ማደያዎች አቅርቦት እንዳይኖራቸው መደረጉን፣ ነገር ግን ማደያዎቹ አቅርቦት ሳይኖራቸው ህብረተሰቡ ስለሚጎዳ ጥፋት የፈጸመ ግለሰብ በሕግ የሚጠየቅበት አሰራር እንዲኖር መመሪያ እየተዘጋጀ መሆኑንም ተናግረዋል። ከዚህ ቀደም በአዲስ አበባ 3 ማደያዎች በህገወጥ ድርጊት ተይዘው ከነዳጅ አቅርቦት ነፃ እንዲሆኑ መደረጋቸውን፣ ነገር ግን የአቅርቦት መስተጓጎልና ረጃጅም ሰልፎች ከማየት የዘለለ ምንም አይነት ውጤት አለመገኘቱንም አስታውሰዋል። ባለፉት 3 ወይም 4 ወራት በፊት የነዳጅ ሽያጭ በዲጂታል ይከናወናል ወይስ አይከናወንም የሚለውን እንደማይታወቅ፣ በተለይም ክልሎች ዲጂታል ስርዓት እንደማይጠቀሙና የሆነ ክፍተትም እንደነበረ ገልጸዋል። አሁን ግን በእያንዳንዱ ክልል የነዳጅ ማደያ ማጠራቀሚያዎች ያለው የነዳጅ መጠን እንዲታወቅ ከተደረገ በኋላ ሰራተኞች ወደ ስራ እንዲገቡ ይደረጋልም ብለዋል። ባለፉት ጊዜያት በሀገር አቀፍ ደረጃ የወጣ አሰራር እንጂ ነዳጅ በአስገዳጅነት ሁኔታ በዲጂታል መገበያየት እንዳልነበረ የገለጹት ዳይሬክተሩ በቅርቡ ይህንን አሰራር በዲጂታል ብቻ ለማድረግ መመሪያ ሊዘጋጅ መሆኑንም አክለዋል። ከዚህ በፊት በኦሮሚያ ክልል በ18 የተለያዩ ከተሞች ከፍተኛ የነዳጅ እጥረት ማጋጠሙም ይታወሳል። በወቅቱ የተገኘውም ሰነድ እንደሚያስረዳው የክልሉ ንግድ ቢሮ በቄለም ወለጋ፣ ሰሜን ሸዋ፣ ምዕራብና ምስራቅ ሐረርጌ፣ ኢሉባቦር፣ ቡኖ በደሌ፣ አርሲ፣ ቢሾፍቱ፣ ሸገር፣ ነቀምት፣ አዳማ፣ ሻሸመኔ፣ ጅማ፣ አምቦ፣ ፊቼ፣ ሞጆ፣ ሆለታ እንዲሁም ወሊሶ አካባቢዎች ከፍተኛ የነዳጅ እጥረት እንዳጋጠሙም ተገልጾ ነበር። በአሁኑ ወቅት በአዲስ አበባ ከ770 ሺህ በላይ የቤንዚን ተሽከርካሪዎች መኖራቸውን እንዲሁም ለእነዚህ ተሽከርካሪዎች አገልግሎት የሚሰጡት ደግሞ 120 ማደያዎች ብቻ መሆናቸው መረጃዎች ይጠቁማሉ። ያልተገባ የዋጋ ጭማሪ ባደረጉና ምርት በደበቁ 100,000 ያህል ነጋዴዎች ላይ እርምጃ መወሰዱ ተገለጸ። የውጭ ምንዛሬ ገበያ መር ከሆነ በኋላ ያልተገባ የዋጋ ጭማሪ አድርጓል በተባሉና ምርት በደበቁ 99,551 ነጋዴዎች ላይ ሕጋዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር በ3 ወር ሪፖርቱ አስታውቋል። የውጭ ምንዛሬ ስርዓት ማሻሻያን ተከትሎ ኢኮኖሚያዊ ምክንያት የሌለው ዋጋ በማህበረሰብ ላይ የጨመሩና ምርት ደብቋል የተባሉ ነጋዴዎች ከማስጠንቀቂያ ጀምሮ የንግድ ፈቃዳቸው እስከ መሰረዝ ድረስ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት የሩብ ዓመት እቅድ አፈጻጸም ሪፖርትም ያሳያል። የዋጋ ጭማሪ ያደረጉና ምርት በደበቁ 46,482 ነጋዴዎች ማስጠንቀቂያ የተሰጣቸው መሆኑን፣ 51,155 የንግድ ቦታዎችም እንዲታሸጉ መደረጉን እንዲሁም 1914 ነጋዴዎች መታሰራቸውንና ፈቃዳቸው መታገዱን በተጨማሪም በገንዘብ እንዲቀጡ መደረጉን ከሪፖርቱ መረዳት ተችሏል። በገንዘብ ከተቀጡ ነጋዴዎችና ከተወረሱ ምርቶች ሽያጭ ከ27 ሚሊዮን ብር በላይ ለመንግስት ገቢ እንደተደረገም በሪፖርቱ ተካቷል። በ2017 በጀት ዓመት የመጀመሪያው ሩብ ዓመት የድህረ ፈቃድ ኢንስፔክሽንና ሬጉላቶሪ ስራዎች ሽፋን ለማድረግ በፌዴራል ደረጃ 562 የንግድ ድርጅቶችን ምርመራ ለማድረግ ታቅዶ በ455 የንግድ ድርጅቶች ላይ የክትትልና የቁጥጥር ስራ ለማከናወን መቻሉንም ተገልጿል። ክትትል ከተደረገባቸው ውስጥ 374 ድርጅቶች በሕጉ መሰረት ሲሰሩ መገኘታቸው መረጋገጡን፣ ነገር ግን 81 ድርጅቶች በሕገ ወጥ መንገድ በመስራታቸው እርምጃ እንደተወሰደባቸውም በሪፖርቱ ተገልጿል። በበጀት ዓመቱ ባልታደሰ የንግድ ፍቃድ ሲነግዱ በተገኙ 46 የንግድ ድርጅቶች ላይ የእግድ እርምጃ የተወሰደባቸው መሆኑን፣ ከእነዚህ ውስጥም 14 የንግድ ድርጅቶች ሕጋዊ እርምጃ እንዲወሰድባቸው መረጃቸው እየተደራጀ እንደሚገኝም በሚኒስቴሩ ሪፖርት ተመላክቷል። በተመሳሳይ ሁለት ድርጅቶች ማስተካከል የነበረባቸውን የሕግ ጥሰት በማረማቸው እገዳው ተነስቶላቸው ወደ ስራ እንዲገቡ መደረጉንና ቀሪዎቹ ደግሞ ክትትል እየተደረገባቸው እንደሆነም ተጠቁሟል። የሕግ ጥሰት ከታየባቸው የጥፋት አይነቶች መካከል ከተሰጣቸው የንግድ ስራ ፍቃድ መስኮችና ዓላማ ውጪ መነገድ ወይም መስራት፣ ድርጅቶች ባስመዘገቡት የስራ አድራሻ አለመገኘት፣ ባልታደሰ ንግድ ስራ ፍቃድ መነገድ፣ የቅርንጫፍ አድራሻ አለማስመዝገብና መሰል ድርጊቶችም ይገኙበታል። የሩብ ዓመቱ አጠቃላይ የክልሎች የከተማ አስተዳደር ከትግራይ ውጭ የሚገኙት ድህረ ፈቃድ ምርመራ እቅድ ውስጥ በመግባት 644,906 መሆኑንና ይህንኑም 663,221 ወይም 97% እንደሆነ፣ ከነዚህም ውስጥ 41,123 የሚሆኑት የአዋጅ ጥሰት እንደተገኘባቸውም ተገልጿል። በሩብ ዓመቱ አምራቾችንና ሸማቾችን በቀጥታ የሚያገናኙ የቅዳሜና የእሁድ ግብይት ማዕከላትም ቀደም ሲል ካለበት 1066 በተጨማሪ 59 በማከል 1125 ለማድረስ ታቅዶ 88 አዳዲስ ገበያዎችን መጨመራቸውን ተመላክቷል። በሌላ በኩል የገበያ ትስስር በመፍጠር ምርቶችን በተመሳሳይ ዋጋ እንዲቀርቡ በመንግስት ድጎማ የታገዘ 121 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እንዲገባምና እንዲሰራጭም መደረጉ ተመላክቷል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓት የሚወስን ደንብ ወጣ። በአዲስ አበባ ከተማ የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓት የሚወስን ደንብ መውጣቱን የከተማ አስተዳደሩ ፍትህ ቢሮ አስታውቋል። ይህ ደንብ ቁጥር 178/2017 ሆኖ የወጣ ሲሆን በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልና እሴትን እንዲጠብቅ ለማድረግ የወጣ ደንብ መሆኑን ተነግሯል። ከደንቡ የአለባበስ ስርዓት ውስጥ ለአብነት ያህል ደረት ክፍልን ያልሸፈነ ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ ያልለበሰ፣ የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ፣ ከጋብቻ ቀለበት ውጪ ጌጣጌጦች በሚታዩ የሰውነት ክፍሎች ላይ ከተደረገ እንደሚያስቀጣም ማስቀመጡ ተገልጿል። ደንቡ በዘርፉ ተሰማርተው የሚሰሩ ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነ ልቦናዊ ጫናና አላስፈላጊ ጥቃቶችን ለመከላከል ብሎም በከተማው የሚሰጠውን የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ እንዲሆን ማድረግ ያለመ መሆኑንም ተመላክቷል። በዚህም መሰረት ይህ ደንብ በሆቴልና መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ በደንቡ መሰረት በተደነገገው አክብሮ እየሰራ ስለመሆኑ ወቅቱን የጠበቀ ክትትልም እንደሚደረግ ተነግሯል። ለዚህም የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት በመስራት ደንቡ ተፈጻሚ እንዲሆን እንደሚያደርግ የከተማ አስተዳደሩ ፍትህ ቢሮ መረጃም ያመላክታል።
ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። ቲክቶክ፣ ስናፕቻት፣ ፌስቡክ እና ኢንስታግራም ተከሰሱ። 11 የካናዳ ትምህርት ቤቶች በአራት ግዙፉ የማህበራዊ ሚዲያ ኩባንያዎች ላይ ክስ መስርተው የ8 ቢሊዮን ዶላር ካሳ ጠይቀዋል። ክሱ የተመሰረተባቸው ኩባንያዎች ቲክቶክ፣ ስናፕቻት፣ ፌስቡክ እና ኢንስታግራም ናቸው። የ14ቱ ትምህርት ቤቶች ቦርዶች አራቱ ኩባንያዎች የከሰሷቸው የተማሪዎችን የአእምሮ ጤና ጎድተዋል በሚል መሆኑን ቶሮንቶ ስታር ዘግቧል። ቦርዶቹ በኩባንያዎች ላይ በፍርድ ቤት ክስ ከመሰረቱ በኋላ በሰጡት አስተያየት በተጠቀሱት ማህበራዊ ሚዲያዎች ላይ የሚንሸራሸሩት ሀሳቦች የህጻናትን አስተሳሰብ፣ ባህሪና የትምህርት አቀባበል ይቀይረዋልም ብለዋል። በኦንታሪዮ ግዛት ውስጥ የሚገኙ ከ1 ሚሊዮን በላይ ተማሪዎችን የሚወክሉት የ14ቱ ትምህርት ቤቶች ቦርዶች በተማሪዎች የአእምሮ ጤና እና ደህንነት ላይ የደረሰውን ጉዳት ካሳ ያስፈልገዋልም ብለዋል። ሁሉም ቦርዶች ከአራቱ ማህበራዊ ሚዲያዎች ከካሳ ክፍያው በተጨማሪ በቀጣይ በተማሪዎች ላይ የሚያሳድሩትን አሉታዊ ተጽዕኖ ለመቀነስ የሚያስችሉ ትላልቅ ለውጦችንም እንደሚጠብቁ ጠቁመዋል። ፌስቡክ እና ኢንስታግራምን የሚያስተዳድረው የሜታ ኩባንያ ቃል አቀባይ ፌስቡክ እና ኢንስታግራም የታዳጊዎችን ደህንነት የሚጻረሩ ይልቁንም አጋዥ የሆኑ፣ የወላጆችንም ፍላጎት የሚያከብሩ ተሞክሮዎችን የሚያጋሩ ናቸውም ብለዋል። ይሁን እንጂ ይህ የኩባንያው ምላሽ በቦርዶቹ ተቀባይነት አላገኘም። ልጆቻችን አእምሯቸው፣ ውሏቸውና የትምህርት አቀባበላቸው የተቀየረው እነዚህ ማህበራዊ ሚዲያዎች ከተስፋፉ በኋላ ነው ብለውም ያምናሉ። ከካናዳ በተጨማሪ ወደ 500 የሚጠጉ የአሜሪካ ትምህርት ቤቶች ቦርዶችም በኩባንያዎች ላይ ተመሳሳይ ጥያቄ አቅርበዋል ሲል የዘገበው TRT ወርልድ ነው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በሌላ መረጃ እስከምንገናኝ ድረስ ሰናይ ጊዜ።